Viral መውጣት እጅግ ከባድ ነው። Viral መውጣት ደግሞ እጅግ ቀላል ነው። ግን አሁን ባለው ሁኔታና አሁን ባለው situation፣ በተለይ ኢትዮጵያ ላይ ባለው አይነት ሁኔታ አካሄድ፣ እርግጠኛ ሆኜ እነግራችኋለሁ። አሁን አዲስ የሚመጡ ልጆች በጭራሽ viral መውጣት አትችሉ። በጭራሽ ማለት ነው። በጭራሽ። ለምን እንደዛ እንዳልኳችሁ በዚህ ቪዲዮ ላይ የማሳያችሁ ይሆናል ማለት ነው። ነገር ግን ይሄን ነገር ተጋፍጣችሁ ግን እነዚህ ነገሮች ሁሉ ተቋቁማችሁ ካለፋችሁ ግን viral መውጣት እጅግ እጅግ በጣም ቀላል ነው። እነዚህ ነገሮች ምን ምንድን ናቸው የሚሉ ነገሮች ዛሬ በሰፊ እናያለን። Agent ቸሩ ነኝ። እንኳን በሰላም ወደ እዚህ የ YouTube channel በሰላም መጣችሁ። እንደተለመደው የቪዲዮ ይጠቅመናል፣ ካንተ ብዙ ተምረናል ብላችሁ ካሰባችሁ ቪዲዮን አንድ ጊዜ like ማድረጋችሁን አትዘንጉ። አዲስ ከሆናችሁ ደግሞ subscribe አድርጉ። Subscribe ስታደርጉ እኔ ይጠቅመኛል፣ እኔ ያበረታታኛል። ሁለት ደግሞ ለእናንተ አዳዲስ ቪዲዮዎች በምለቅ ሰዓት notification ይደርሳችኋል። Subscribe ካደረጋችሁኝ የደወል ምልክቷ ስትጫኑ ደግሞ ቸሩ ቪዲዮ ለቋል ብሎ ይመጣላችኋል ማለት ነው። አላንዛዛባችሁ ተመልካቾቼ፣ viral ለመውጣት ምን ላደርግ? በቃ የብዙ እዚች ጋር ያለ ሰው፣ ይሄን ቪዲዮ የሚያይ ሰው ወይም ፖፖ የከፈተ ሰው ሁሉ viral ለመውጣት ምን ላደርግ ነው ትልቁ ጥያቄ ማለት ነው። ትልቁ ጥያቄ እንግዲህ ዛሬ viral ለመውጣት ምን ምን ማድረግ እንዳለባችሁ እኔ በደንብ አድርጌ እኔ ከራሴም ተሞክሮ አንጻር በቃ ይሆናሉ ብዬ ከምላቸው ጥሩ ናቸው፣ እኔንም የጠቀሙ ሌሎችን ሰዎች እየተጠቀሟቸው ካሉ ነገሮች angle አንጻር ወደ አንድ ስምንት ነገሮች ይዤላችሁ መጥቻለሁኝ ማለት ነው። እነዚህ ስምንት ነገሮች አንድ በአንድ እናያቸዋለን። Viral ለመውጣት ምን ላድርግ? የመጀመሪያ ደረጃ ቤታችንን ማሳመር። እኔ ብዙ የመጣሁት ነገር ቢኖር ቤታችንን ማሳመር። ቤታችንን ማሳመር የያዝኩት ነገር profile ኣችን፣ ስማችን፣ level ኣችን፣ እነዚህ ነገሮች ቤታችንን እንዴት ያሳምሩታል የሚለው ነገር ወደ ፖፖ መተን ስንመለከት እዚህ ጋር ለምሳሌ ተመልከቱት። ገና አንድ ሰው ሲገባ ቤታችሁ የመጀመሪያ የሚያየው level ኣችሁ ያየዋል። እዚች ጋር profile picture ኣችሁ ያየዋል። Profile picture ኣችሁ ይሄ ሰው ምን አይነት profile picture ነው ያለው ምናምን ነገር ብሎ ያየዋል። ስለሆነ profile picture ኣችሁ እንደዚህ አሪፍ ነገር ከሆነ፣ ገና የሚጣራ አይነት ከሆነ አሪፍ ነገር ነው። ስማችሁ ደግሞ እንደዚህ ሰዎች search አድርገው ሊያገኙት የሚችሉት አይነት search ሲደረግ የሚገኝ አይነት ስም አድርጉት። ዝም ብላችሁ ቁልፍልፍ ያለ ስም አታድርጉት። የአባታችሁ የአያታችሁ ስም ድረስ ምጽፉ አላችሁ። የአባት የአያት ድረስ አያስፈልግም። ናፍሌት ናፍሌት፣ ሸረፍ ሸረፍ፣ ቸሩ ቸሩ፣ ሙዬ ሙዬ፣ ናቲ ናቲ፣ በቃ እንደዛ ያለ ነው አይደል የምታያቸው አብዛኞቹ viral የሚወጡ ልጆች ስማቸው ስታዩ። ስለሆነ ስማችሁን እንደዛ፣ ከዛ agent ከሆናችሁ agent ነገር ጨምሩበት። ያው agent እንደዚህ agent እንደዚህ ሲባል ያው ከአዲስ የሚመጣ ሰውም agent የሚለው ነገርም ያው agent መሆናችሁን ይረዳል። ለምሳሌ እኔ ጋር agent ሲል እናንተ ጋር agent ካላለ እናንተ agent አይደላችሁም የሚል ነገር ያድርበታል። ስለሆነ profile picture ኣችሁን edit አድርጋችሁ ጥሩ ነገር ጽሁፍ ያለው የሆነ ወይም የወደዳችሁት ቆንጆ profile picture አድርጉ። ከዛ ደግሞ ስማችሁን አስተካክሉ። ከዛ ደግሞ level ኣችሁ በተወሰነ መጠን ቢያንስ ጀማሪዎች level 5 ግቡ። Agent ሆናችሁ ሰዎችን ማስገባት ወይም ደግሞ viral መውጣት አለብኝ የምትሉ ሰዎች ከሆናችሁ፣ ሴቶችን ከሆናችሁ ወንዶችም ከሆናችሁ በትንሹ coin exchange አድርጋችሁ level 5 ግቡ። ከቻላችሁ VIP ግዙ። የ95 ሺህ ብሩ የ95 ሺህ coin ኑ VIP ብትገዙ አሪፍ ነው፣ ግን demand አይደለም። እሱም ቢኖራችሁ አሪፍ ነው። እነዚህ ያየሁበት መንገድ ያው ቤታችሁ ፏ ያደርገዋል። Profile ኣችሁ፣ ስማችሁ፣ level ኣችሁ እነዚህ ነገሮች በመሰረታዊነት ፏ አድርጓቸው። በሁለተኛ ደረጃ ያየሁት ነገር ቢኖር thumbnail ማሳመር። Thumbnail ኣችሁን አሪፍ አድርጉ። Thumbnail እና እንትን ሁለቱ በጣም ይለያያል። Profile ፎቶና thumbnail ሁለቱ በደንብ ይለያያሉ። Profile picture እና thumbnail። ይሄ profile picture ኣችን ነው። ገና ቤታችን ላይ ያለው profile picture ኣችን ነው። Thumbnail ማለት ደግሞ live ላይ በምንገባ ሰዓት፣ live ላይ ስንገባ ለምሳሌ እዚች ጋር live ን ልክፈተው፣ live ነካሁት። ለምሳሌ ይሄኛው ፎቶ የዚህ profile picture ኡ አይደለም። የዚህኛው profile picture ኡ ይሄ አይደለም። የዚህኛው ምንድነው? ይሄ ገና ሲገባ ፊት ለፊት የሚያስቀምጠ ነው። ይሄ ደግሞ ለማስቀመጥ ስትፈልጉ live ብላችሁ live ኣችሁን እንደዚህ ከነካችሁ በኋላ አንድ ጊዜ ከዘቃላችሁ በኋላ አያስቸግራችሁም። እዚች ጋር እያችሁት አይደለ? እዚህ ጋር ትመጡና ይሄ ፎቶ ትነኩትና ያዘጋጃችሁት መጀመሪያ በስልካችሁ ማዘጋጀት አለባችሁ። ለምሳሌ ይሄን ፎቶ ተመልከቱት። ልክ ቅድም ያልኳችሁ live የምትገቡበት ቦታ ላይ ስትገቡ የራሳችሁን ፎቶ በዚህ ልክ thumbnail ስሩ። ጀማሪዎች ነው፣ በቀን $100 ላሰራችሁ የሚል እንደዚች አይነት የሚያምር እንደዚች አይነት ጽድት ያለ ምን አድርጉ? Thumbnail ስሩ። ለምን ብትሉኝ ገና ጀማሪ ሰው፣ አንድ ሰው ገና እንደመጣ ምንድነው የሚያየው? ቀጥታ የእናንተን ልክ live ላይ ልክ እንደመጣ ምንድነው የሚያየው? Thumbnail ነው የሚያየው። ገና ሲያየው thumbnail ኡ የሚጋብዝ አሪፍ ነገር ከሆነ፣ ዝም ብላችሁ የራሳችሁ ፎቶ የሆነ ነገር አይሆንም፣ አይመስጥም። ሰው የሚፈልገው እዚህ ጋር ይመጣ ብር ሊሰራ ነው። ስለ platform ኡ ማወቅ ነው የፈለገው። ብር መስራት ነው የፈለገው። ስለሆነ ብር የሚፈልግ ሰው ምንድነው የሚፈልገው? ስለ platform ኡ የሚገልጽለት ነገር ቆንጆ thumbnail መስራት ይጠበቅባቸዋል። ስለሆነ ይሄ thumbnail ና profile picture ኣችሁ በደንብ ይለያል። ሁለቱ ለዩልኝ፣ ሁለቱ ለዩልኝ። Profile ፎታችሁ እዛው እንደተቀመጠ thumbnail ኣችሁ ግን live በምትገቡ ሰዓት አንድ ጊዜ አምታችሁ ካስቀመጣችሁት፣ ሁለት ደግሞ live ላይ ስትገቡ እዚች ጋር ጽፋችሁ ያስቀመጣችሁትን ነገር እዚች ጋር ስትገቡ እዚች ጋር ጽፋችሁ ለምሳሌ የጀማሪዎች ምዝገባ እና ስልጠና ብዬ ያስቀመጥኩትኝ አለ። ሁሌ እዚህ ጋር ስገባ የምጠቀመው ፎቶ አለ፣ ሁሌ አለ። እዚህ ጋር መጥቼ go ማለት ብቻ ነው የሚጠበቅብኝ ማለት ነው። ስለሆነ አንድ ቆንጆ thumbnail ፎቶ አስተካክላችሁ አስቀምጡ። እንዳሁን እንዳሳየኋችሁ እንደዚህ አይነት ፎቶ በዶላር ምልክት ያለበት ምናምን ለጀማሪዎች ነው። ምክንያቱም ሌላ ወደ ስራ ነው የምትፈልጉት እናንተ ምንድነው ጀማሪ ነው፣ አዲስ ሰው ነው የምትፈልጉት። ሌላው ከእናንተ የቆየው ሰው ምን ያደርጋል? ሌላ ቦታ ሄዶ ነው የሚማረው፣ ወይም የራሱ ስራ ነው የሚሰራው። ሰው እኮ የሚማረው እዚህ platform ላይ አንድ ሳምንት ነው፣ ገፋ ቢል ሳምንትም አይቆይም። ከዛ ወይ ምናልባት በጣም ትልቅ ሰዎች motivation ነገር ከመጣ፣ ትልልቅ ነገር ከመጣ፣ ወይም ለየት ያለ ነገር አገኛለሁ ብሎ ካሰበ ምናልባት አገኝበታለሁ ብሎ የሚለው ሰው ጋር ነው ሊሄድ የሚችለው ማለት ነው። ስለሆነ thumbnail ኣችሁን በዚህ ልክ አሪፍ አድርጉት። Thumbnail መሰረታዊና መሰረታዊ ነገር ነው። በሶስተኛ ደረጃ ደግሞ መደራጀት ማደራጀት፣ መደራጀት ማደራጀት፣ መደራጀትና ማደራጀት በሁለት ከፈልኳቸው። መደራጀት ማለት ለምሳሌ የኔ agent ኦች ሁሉንም አሉ አይደለ? የኔ agent ኦቹ ሁሉ ለምሳሌ 10 ወይም 20 agent ኦች ቢኖሩ 20ዎቹ ምን ማድረግ መቻል አለባቸው? ከነሱ ጋር እኔ መደራጀት መቻል አለብኝ። በደንብ አድርገህ መደራጀት፣ አንድ ላይ በህብረት ማውራት። ለምሳሌ እኔ live በሚገባበት ሰዓት፣ እኔ አገሌ በሚገባበት ሰዓት መናበብ፣ ከዛ በኋላ በተቻለችኝ ሰዓት እሱ ጋር መምጣት፣ በህብረት 10 ብትሆኑ በህብረት ሆናችሁ ከእሱ ጋር አንድ ላይ በመደራጀት ተራ በተራ እየገባችሁ እንዲሰሩ ማድረግ፣ እዛ ውስጥ መግባት፣ ከታች ተደርድራችሁ በ voice ማውራት፣ ስለ platform ኡ ማውራት፣ ጥያቄዎች ለምሳሌ ለአዲስ ሰዎች ስትሉ እናንተ የምታውቁትም ጥያቄ ቢሆን ለዛ ሰው መጠየቅ፣ ያ ሰው ደግሞ ቁጭ ብሎ እዛች ጋር ጥያቄዎችን መመለስ፣ እንደዚህ ነገሮችን አድርጋችሁ ከ agent ኦች ጋር ለመደራጀት ከልጆቻችሁ ከ agent ኦቻችሁ ጋር በዚህ ልክ ተደራጁ። ማደራጀት ማለት ደግሞ ከስራችሁ ያሉ ልጆቻችሁን በስልካቸው አንድ ልጅ ሲኖራችሁ ልጆቻችሁን ወይ በቴሌግራም አንድ ላይ group መሰብሰብ እያደራጃችሁ፣ ካልሆነም ስልክ ቁጥራቸው መሰብሰብ። ከዛ ምን ታደርጓቸዋላችሁ? ለእነዚህ ልጆች ላይ ስትገቡ በቴሌግራም ባደራጃቸው በቴሌግራም link መላክ ነው፣ live ልገባ ነው ብሎ መጥራት፣ ልጆቻችሁን በህብረት ማስተማር፣ መምከር። ከዛ በኋላ ያደራጃቸው ልጆችን live በምትገቡ ሰዓት ቁጭ እንዲሉ ማድረግ፣ አብራችሁ እንድትማማሩ፣ እነሱ ተራ በተራ እንዲያስተምሩ እያደረጋችሁ እስኪ በቁ ድረስ አምጥታችሁ እናንተ ላይ ማደራጀት። ከዛ እነዛ ልጆች እናንተ ጋር ቁጭ ሲሉ 50 ልጆች ቢኖራችሁ 50ዎቹ ቁጭ ካሉ viral ላይ ወጣችሁ ማለት ነው። ነገ ደግሞ በተራችሁ እናንተ እሱ ጋር ትሄዳላችሁ። እንደዛ እያደረጋችሁ ከሆነ group ላይ ፈጥራችሁ የተወሰነ ሰው እንኳን ናችሁ መደራጀት። 20 ሰው 30 ሰው ቤታችሁ ላይ ቢኖር ቢያንስ 11ኛ 15ኛ ከ20 ምናምን ታትወርዱ ትታያላችሁ። አዲስ ደግሞ የገባ ሰው የመጀመሪያ ሰው ብቻ አይደለም ያየው፣ ወደ ታችም ወረድ ብሎ ያያል ያያል። ከዛ ጥሩ ነገር ካላችሁ እዛች ጋር ገብታችሁ thumbnail ኣችሁ አሪፍ ከሆነ ከዛ ይገባል ያያል። ከዛ የምታስተምሩት ነገር ጥሩ ከሆነ ቀጥታ ወደ እናንተ ጋር የመቆየት ባህሪ አለው ማለት ነው። አራተኛ ደረጃ ደግሞ ያልኩት ረጅም ሰዓት platform ኡ ላይ መቀመጥ፣ platform ኡ ላይ ረጅም ሰዓት መቀመጥ። ለምሳሌ አንድ ሰው አሁን live ቢጀምር 12 ሰዓት እዚህ platform ኡ ላይ 6 ሰዓት 7 ሰዓት ብቻ በታች ይሄን platform ላይ live ቅጥቅጥ አድርገው ለደቂቃ ሰዓት ከ live የማይወጡ ሰዎች አሉ። ከ live የሚወጡበት ሰዓት ሊበሉበት ሊጠጡበት እንኳን ምናምን አይደለም፣ ወይ ቴሌግራም ላይ ወይ የሆነ ነገር ላይ ልጆቻቸውን agent የሚሰጡበት ምናምን ምናምን ነው። እኔ አሁን በዚህ ሰዓት ባለሁበት ለደቂቃ ሰዓት ከ live ባልወጣ ደስ ይለኛል። ግን ከ live የምወጣው ልጆቼ agent ለማድረግ፣ ለማደራጀት፣ የሆነ ነገር ለማድረግ፣ የእንደዚህ አይነት የዩቲዩብ ቪዲዮዎችን ለመስራት ነው ከዚህ የምወጣው ማለት ነው። So that እባካችሁ ሁላችሁም በተቻላችሁ አቅም ረጅም ሰዓት መቀመጥን ልመዱ። ረጅም ሰዓት ቁጭ በሉ platform ኡ ላይ። ረጅም ሰዓት በተቀመጣችሁ ቁጥር የሆነ ሰው ይመጣችኋል፣ ይጎበኛችኋል።
ታስተምሩ ነገር ጥሩ ከሆነ ይቀመጣል። የሆነ ሰው ይመጣል፣ የሆነ ሰው ይመጣል፣ የሆነ ሰው ይመጣል። ነገም በዛው በተመሳሳይ ትወጡበታላችሁ። ረጅም ሰዓት በምትቀመጡበት ሰዓት፣ በተለይ ሌሊትና ጠዋት አካባቢ በምትመጡበት ሰዓት ከላይ viral የሚወጡ ልጆችን፣ ከላይ ያሉ ልጆችን ቀድማችኋቸው ትበልጧቸዋላችሁ። ከዛ በኋላ እዛች ጋር ረግጣችሁ በደንብ አለቅም ብላችሁ ከያዛችሁ ምንም ሊያደርጓችሁ አይችሉም። ምክንያቱም ሊማር የሚመጣ አዲስ የሚመጣ ልጅ ነው። ሁሌም አዲስ የሚመጣ ልጅ ነው እንጂ እኔ አሁን ፖፖ የሚያስተምር ሰው ጋር ገብቼ አልማርም። ለምን? በቃ አውቄያለሁ፣ የሆነ ያክል ተምሬያለሁ። ከአሁን በኋላ የራሴን ዘርግቼ እንዴት አስተምሬ ልስራ ነው። እናንተም ጋር ያለው ኖላው ጭንቅላታችሁ ላይ ይህ ስለሆነ ለአዲስ ልጅ ናቸው። ስለሆነ አዲስ ልጅ ዛሬ ሲመጣ እናንተ ካያችሁ፣ እናንተ ጋር ከተመዘገበ፣ እናንተ ጋር ጥሩ ነገር ካየ፣ ጥሩ ነገር ካለው በቃ ሌላ ቦታ አይሄድም። እዛው እናንተ ጋር ልጄ እያለ እየወደዳችሁ፣ by the way ልጆቻችሁ አባታቸውን ይወዳሉ። ይሄ ባህሪ ነው። እኔ አባቴን እወደዋለሁ። ከስርም ያሉት እናንተን ይወዳችኋል። ስለሆነ በደንብ እዛች ጋር ማድማት፣ ጊዜ ረጅም ሰዓት መስጠት፣ ረጅም ሰዓት በቆየን ቁጥር የተወሰኑ ሰዎች እናገኛለን። ስለሆነ በዚህ ልክ አድርገን ረጅም ሰዓት እንቀመጥ ባይነኝ፣ ረጅም ሰዓት በጣም advantage ስላለው ማለት ነው። አምስተኛ፣ ስለ live ላይ ከገባችሁ በኋላ ስለ platform ኡ ብቻ ማውራት፣ ሌላ ወሬ፣ የግል ወሬ፣ እንደዚህ ሆኖብኝ፣ እንደዚህ ፈለጠብኝ፣ እንደዚህ እትትት አለብኝ በጭራሽ አትበሉ። የእናንተ ወሬ የሚሰራ ሰው የለም። ከታች አንድም ሰው፣ ሁለት ሰው፣ ሶስት ሰው እንኳን ቢኖር ያ ሰውን ማስተማር፣ ያ ሰው መንገድ፣ ያ ሰው ይገርማል፣ platform ኡ እንደዚህ ነው እንደዚህ ነው እያላችሁ ዝም ብላችሁ በቃ እየለፈለፋችሁ ያ ሰው ቁጭ እንዴ ያን ማድረግ እንጂ የራሳችሁ ወሬ በጭራሹ አለማውራት። ከ platform ኡ ያገኛችሁትን መንገድ ነው። Platform ኡ ምን ያክል እንደሚጠቅም፣ ምን ያክል ገቢ እንዳለው፣ ያገኛችሁትን ገቢ፣ እንደዚህ እነዚህ ነገሮችን በደንብ አድርጋችሁ ለዛ ሰው explain ማድረግ፣ ባታገኙ ራሱ ሌሎች ልጆች ያገኙትን፣ እገሌ እኮ እንደዚህ እንደዚህ ነው የሚያገኘው፣ እገሌ እኮ እንደዚህ ነው፣ እኔማ ከዚህ ሰዓት ጀምሮ እንደዚህ ነው የምሰራው፣ ስለሆነ ኑ አብረን እንስራ እያላችሁ እያነቃችሁ አንቂ ነገር እያወራችሁ ተጨማሪ ስለ platform ብቻ ማውራት ተገቢ ነገር ነው ባይነኝ ማለት ነው። ስድስተኛ፣ ከስር አራትም ሰው ይኑር፣ አምስትም ሰው፣ ስድስትም ሰው ይኑር፣ የቻላችሁትን ሰው mic ስጡ። የሆነ ሰው ሲመጣ ናግባ ብላችሁ አስገቡት። ያ ሰው ስታስገቡት ምን ሆናችሁ ማለት ነው? ጓደኛ ሆናችሁ ማለት ነው። ያ ሰው ስታስገቡት እዛ ጋር ያወራል፣ ይጠይቃችኋል። እንዲጠይቃችሁ አድርጉት። ገብቶ ቁጭ አይበል። የሆነ ጥያቄ የምታውቁትም ጥያቄ እንኳን ቢሆን፣ ቀላልም ነገር ቢሆን እሱ ይጠይቃችሁ። ለሱ ከባድ ነው። ጀማሪ እያላችሁ ለሁላችንም ሁሉም ነገር ከባድ ነበር። ስለሆነ እናንተ ከሱ የተሻላችሁ ከሆነ ለሚጠይቃችሁ ጥያቄ ሁሉ መልስ መመለስ፣ respect በሆነ ሁኔታ እንደዚህ እንደዚህ ስራ፣ ጎበዝ፣ ተስፋ አድርግ፣ እንደዚህ እንደዚህ አድርግ፣ በጣም ጥሩ ነገር ነው ብላችሁ ስለ platform ኡ በደንብ መንገር ያ ሰውን። ስለዛ ሰው ደግሞ mic ላይ ከሰጣችሁት በኋላ እዛው እንዲቀመጥ mic ላይ እስከ ላይ ድረስ የሚችላችሁ ሰባት ነው ስምንት ሰው ማስገባት ይችላል። ሁሉንም ላይ ሰው ማስገባት፣ ሰው መያዝ፣ ከዛ ተራ በተራ ማውራት፣ ስለ platform ኡ ብቻ ማውራት። Strong strong ማየኑ አሉባልታ አይ እዚህ ጋር እኮ ይሄን አይወራም፣ ይሄ በውስጥ እናውራ እያላችሁ strong strong ነገር ማውራት፣ የመጡ ሰዎች ሁሉ mic ላይ ማስገባት። ያ ሰው ምን ያደርጋል መሰላችሁ? ነገም ተመልሶ እናንተ ጋር ይመጣል። ዛሬ ስምንት ሰው አስገብታችሁ ብታወሯቸው በቃ እና እንደዚህ እንደዚህ አብረን በህብረት እንሰራለን፣ እንደዚህ እንደዚህ እንተጋገዛለን ብላችሁ ስትሉት ያ ሰው ነገም ይመጣል። ከነገ ወዲያ የመጣ ሰው ከነገ ወዲያ ይመጣል። ስለሆነ ይሆናል team ይሆናል፣ ይለምዳችኋል፣ ጓደኛችሁ ይሆናል። ገባችሁ? ስለሆነ በዛ ልክ የመጡ ሰዎችን ሁሉ mic እየሰጣችሁ እያስተማራችሁ በደንብ እያብራራችሁ መሄድ፣ ቤታችሁ follow እንዲያደርግ ማድረግ፣ follow እንደራረግ ማለት follow ትደራረጋላችሁ፣ ቤተሰብ ትሆናላችሁ ማለት ነው። ስለሆነ እነዚህ ነገሮች ሁሉ ሲጠረቃቀሙ ነው ምን የሚሆነው viral የሚወጣው ማለት ነው። እዚች ጋር ደግሞ ቅድም አንድ ያልኳችሁ ነገር ነበረ። ቅድም ያልኳችሁ ነገር ነበረ። Lucky box ማስቀመጥ። Lucky box አሁን ኢትዮጵያ ውስጥ በጭራሽ viral መውጣት አይቻልም ብዬ እስክምላችሁ ድረስ የሰቀጠጠኝ ነገር ቢኖር lucky box ነው። በጣም በሚደብር በሚደብር ሁኔታ ማለት ነው። አሁን ብትገቡ lucky box የሌለበት ቤት የለም። አሁን lucky box ደግሞ የሚቀመጠው አስቡት 50 ለ25፣ 500 ለ50፣ 500 ለ50 ማለት ስንት ነው? 25,000 coin ይቀመጣል። 10 ለ100፣ 20 ለምናምን እየተባለ በትንሹ በትንሹ እውነት እውነት ነው የምነግራችሁ። አሁን 20 ለ15 እንደዚህ እንደዚህ እየተቀመጠ በትንሹ እስከ 100,000 coin የሚያልቅበት ሁኔታ አለ። ለአንድ ቤት ላይ የሆነ ሰዓት ቆይቶ እስከሚወጡ ድረስ በተለይ በተለይ ከላይ viral ላይ ያሉ ልጆች በቃ ሰውን የያዙት 100% በምላችሁ ሁኔታ በ lucky box ነው። እኛ coin ይገባልናል፣ coin አለን፣ coin እናገኛለን። ሁለተኛ ኢኮኖሚያችንም ጥሩ ሊሆን ይችላል። Lucky box ኡ ማስቀመጡ normal ሊሆን ይችላል።
100 ዶላር እያገኘህ የ10 ብር የ10 ዶላር lucky box ብታስቀምጥ ይሄ ምንም በቃ ትንሽ ነገር ነው። በቃ ምንም ተራ ነገር ነው። ግን ለሌላውስ ጀማሪው ከየት አምጥቶ ነው lucky box የሚያስቀምጠው? ያ ሁሉ lucky box ከየት አምጥቶ ይደረድራል? Lucky box እኮ በ10 ደቂቃ gap የሆነ ነገር እኮ ይቀመጣል። የሆነ ትንሽ ምናምን ነገር እንዲህ ማፋገሪያ እንኳን ይቀመጣል። ይሄ ግን እስከሚሰቀጥጥ ድረስ አንደኛ ልጆቹን ማስነፍ ነው። ሰው እንዳይሰራ እያደረግነው ነው። በቃ ሰው በጭራሽ እዚህ platform ላይ እንዳይሰራ እየተደረገ ነው ያለው። Lucky box ተለቅሞ እኮ ለምሳሌ እዛ ጋር የተቀመጠ lucky box ለቅሞ እኮ ሰው የትም አይደርስም። የትም pass የሚባል ነገር አያደርግም። እዛው ተርመጥምጦ ይቀራል። ለ5 ቀን አንድ ሰው lucky box ሊለቅም የሚመጣ ለ5 ቀን ነው እስኪገባው ድረስ ነው። ከገባ በኋላ platform ወይ ትቶት ይሄዳል። ምክንያቱም lucky box ለቅሞ ለቅሞ አይለቀም። ስራው ያለው የቱ ጋር ነው? ፒራሚድ ሰርተህ ሰዎችን መገንባት ነው። Lucky box ከምለቀም አንድ ሰው ብሰራ ነው። ይሄን አይደለም እየተማረ ያለው። በቃ lucky box ውሰዱ፣ lucky box አለ ይባላል፣ የሆነ ነገር ይባላል። ከዛ እዛ ይመዘገባል ምናምን። ከዛ lucky box ኡ ይደረደራል ከላይ በ micro ሰከንዶች ናቸው የሚቀመጡት። እያንዳንዱ ቤት አራት፣ አምስት እስከ ስድስት ሰባት ነው፣ ውረድ ወደታች ድረስ እያንዳንዱ ቤት ያለው ነገር ይሄ ነው። ስለሆነ እኛ lucky box ይኖረናል፣ lucky box እናስቀምጣለን። ሌሎች ልጆች ከየት አምጥተው ሊያስቀምጡ ነው? ጀማሪዎች ከየት አምጥተው ሊያስቀምጡ ነው? ከዚህ በፊት እንደዚህ አይነት ነገር አልነበረም። እኔ ልክ እንደጀመርኩም እንደዚህ አይነት ነገር አልነበረም። እኔ አንድ ቀን lucky box አስቀምጬ አላውቅም ነበር። አሁን ግን ተገድጄ lucky box ያስቀምጥኩ ነው። በቃ ቤታችሁ ሙትት ነው የሚለው። በቃ ሙትት እያለ ነው የሚመጣው። ያ ደግሞ አዲስ ጀማሪ አያውቅም። እንደመጣ lucky box ውሰድ ነው፣ ይሄ በል ይሄ በል ነው የሚባለው። ስለሆነ እዚህ ጋር ሸረፍ ምን መሰለ ትምህርት ያስተማረ እዚህ ጋር ምንም ወሬ እኮ ነው። በቃ ወይ እንደነገረው አንድ ቁጥር የሆነ ነገር ይሄ ይሄ እየተባለ ግን ምን እየወሰደ ነው? Lucky box ኡን ቁጭ ብሎ ይጠብቃል። 10 10 5 5 20 20 1000 በቀን እኮ ብትሰበስብ እኮ 30,000 ነው በወር የምትሰበስበው። 30,000 ብትሰበስብ 3 ዶላር ነው። That means 415 ብር in Ethiopia፣ sorry፣ 450 ብር በኢትዮጵያ ያን የምታገኘው። ሰው በወር 450 ሺህ 1 ሚሊዮን ብር እየሰራ ነው። አንተ ግን the lucky box የለቀም እንደዛ ስለሆነ አንደኛ ልጆቹም እያሰነፍናቸው ነው። ሁለተኛ ዞረው ሰርተው እንዳይሰሩ እየተደረጉ ነው። ሶስተኛ ደግሞ ከታች ያሉ ልጆች በተወሰነ መንገድ እንኳን እንዳያንሰራሩ እየሆነ ነው። እኔ ጋር 500 ሰው ቁጭ ከሚል፣ እኔ ጋር 500 ሰው lucky box የጠበቀ ቁጭ ከሚል እስከ ታችም ድረስ እየወረደ ቢንሰራራ ለሁሉም ሰው የሆነ ሰው እየመጣ እየደረሰው መሄድ ይችላል። እነዛ ቤቶች ላይ lucky box የሚጠብቁ ነው እንጂ የሚመዘገብ ሰው አለ ወይስ በስነ ስርዓት ሰውም እየተመዘገበበት ያልሆነ አይነት ሁኔታ ነው ያለው። So ይሄ ነገር ላይ ቢሰመርበት ካሁን በኋላ በቃ ፉክክሩ እንዳለ በምን ሊሆነው በ lucky box ሊሆን ነው። እኛ ችግር የለውም። እኔ ነገርኳችሁ እኮ፣ እኔ lucky box ባስቀምጥ ራሱ ምንም እንደማይጠቅም ስለማቅም እኔ ባስቀምጠው 10 ለ5 10 50 ምናምን 50 50 ምናምን፣ ምክንያቱም ያቺ እንኳን ለመልቀም ይቀመጣል፣ አይገኝም እኮ ምንም አያውቅም ህዝቤ። ያው በቃ lucky box ውሰዱ ይባላል። በቃ ህዝቤ lucky box ነው ይጠብቃል። ስለሆነ 50,000 እኔ እርግጠኛ ሆኜ እነግርሻለሁ፣ እውነቴን ነው የምላችሁ፣ 100,000 ባስቀምጥ ለኔ normal ነው። 10 ዶላር ማውጣት ለኔ ምን ተራ ነገር ነው። ግን ሌሎቹስ ከኛ በታች ያሉ ልጆች እንዴት ሊመጡ ነው? እሱን እንለፈው። እሺ፣ እሱን ስታልፉት ምን ያስፈልጋል? ከዚህ እንኳን ትልቅ ፈታኝ ነገር የምናስረዳበት ሁለተኛ ስልክ ያስፈልገናል። አሁን ውድድሩ እኛ ከስልክ አልፈን screen ገጥመን ምናምን ነገር ነው ያለበት ሁኔታ ነው ያለው ማለት ነው። Actually so የምናስረዳበት ሁለት ስልክ ያስፈልገናል። Back back ያን አስቡት። Lucky box የምናስቀምጠው የለንም፣ ተጨማሪ ሌላ ስልክ የለንም። ስለዚህ በምን አይነት ሁኔታ ነው ሰው ሊናገኝ ይችላል? ወይ ቲክቶክ ወይ ዩቲዩብ የለንም፣ ሰዎቹ የምንነግርበት መንገድ የለንም። ስለሆነ ትንሽ ፈታኝ የሆነ ነው። በጣም በጣም ፈታኝ የሆነ ነው። ስልኩ normal ነበረ። ይሄ ሁሉ ሰው እንደሚያስረዳ በወረቀትም በአክበልም ብሎ ፓርቲም ላይ ሰው እያስረዳ፣ ቴሌግራም ላይ እያስረዳ፣ የዩቲዩብ ላይ እኛ በምንሰራቸውም እያስረዳ የተወሰነ መግፋት ይችል ነበረ። ግን የ lucky box ኡ ነገር እንዴት ነው? እውነት እኔ ልጆች ነው ያወሩኝ፣ በጣም እንድመለከተው ያደረጉኝ ልጆች ናቸው። እንዴት አድርገህ ነው ይሄ ሁሉ lucky box እኮ አንተ ቸሪ ቆይ ይሄ ለዚህ ማለት አይበላም ወይ እስከሚባል ደረጃ ነው የደረሱት። አሁን ይሄ ሁሉ lucky box ተቀምጦ አይበላም ወይ ነው እስከሚባል ደረጃ በየደቂቃው በየደቂቃው በየደቂቃው፣ ኧረ ይሄ ነገር ሊታረም ይገባል። እንደ team ሊወራበት የሚገባ ነገር ነው። እንደ team ካልሆነ እኔ lucky box ያ ሁሉ እየደረደረ በዛ ልክ እየወጣ ያልሆነ ሰው ካልሆነ viral መውጣት that's so difficult፣ በጣም አስቸጋሪ የሚሆንበት መንገድ ነው ያለው። Viral ብቻ መውጣት እኮ አለ። Viral መውጣት እኮ ጥቅሙ ምንም ነገር አይደለም እኮ። Viral ስትወጣ ላይ ስትሆን ፈክቶ ተግቶ የሚሰራ ሰው ቢያንስ የተወሰነ ሰው ያገኛል። እዛ አዲስ የሚመጣ ሰው የተወሰነ ሰው 20 ሰውን ቢይዝ፣ በቀን 10 ሰውን ቢይዝ፣ በ2 ቀን በወር ውስጥ 300 ሰው እንኳን ቢይዝ፣ እነዛ 300 ሰዎችን ቢያሰራ 300ዎቹ ሌላ 300 ሰው ይዘው መጡ 9000 ነው። 300 በ300 ብታባዙት እንደው 30 ሰው እንኳን ይዘው ቢመጡ 900 ሰው ሆነለት ማለት ነው። ይሄ ሰው 9000 ሰው ሆነለት ማለት ነው። ስለሆነ እንደዛም እንኳን ሆኖ እንዳይሰራ በጣም ከባድ ነገር ነው። ይሄ ነገር የሆነ በቃ ትኩረት አጽንኦት የሚፈልግ ነገር ነው። ካልሆነ ስራው የሆነ ተበለሻሽቶ የሆነ እንትን ብሎ የሚቀር አይነት ነገር ነው የሚመስለኝ። ሁሉም ለኔ ሁሉም ለኔ እያለ ያለበት ሁኔታ አለ። ሌሎቹን ከስር ያሉትን የምንደግፍበት access የሌለበት አይነት ሁኔታ ያለ። Actually እኔ አሁን ይሄን ስላችሁ ለኔ አሳስቦኝ እንዳይመስላችሁ። እግዚአብሔርም እኔ በቀን ውስጥ እኔን ያክል ሰው የሚመዘግብ ሰው አንድ ሰው የለም። በቀን ውስጥ እንደኔን ያክል rank ላይ ገብቼ አይቼ እመቤቴን አንድ ቀን ነው ተበልጬ አላውቅም። እኔን የሚያክል ሰው የሚመዘግብ ሰው የለም። እኔ ለራሴ አይደለም፣ እኔ ብመጣ ቁጭም ብዬ እንደዚህ ባስተምርም እግዚአብሔር ይመስገን viral እወጣለሁ። ሰው ለመስግብ ካልኩም እኔ ጋር ብሎ የሚመዘገብ ሰው ብዙ ሰው ነው ያለው። ግን ከታች ያሉ ልጆች እንዴት ነው ሊያድጉ የሚችሉት? ሁሌ እኛ እዛ ጋር ቁጭ ብለን ሁሌ እዛ ጋር lucky box ኡን እየደረደር ነው አንድ በአንድ በ micro second ያ ሁሉ እየደረር ያደረገው ልጆቹ እንዳይሰሩ እያደረግን እያሰነፍን lucky box ደግሞ የሚጠቅም ነገር ቢሆን እኮ እሰየው ይሄዱ ነው የምላችሁ። እግዚአብሔር lucky box ከምንለቅም አምስት ከምታገኝ firework ማታ ከ5 ሰዓት VIP ገዝታችሁ ከ5 ሰዓት እስከ 6 ሰዓት በአንድ ሰዓት ውስጥ 1000 coin ታገኛላችሁ አልኳችሁ። ብዬ ነው የምነግራችሁ። አዎ ቢያባርሩት በቃ firework ከ5 እስከ 6 ሰዓት በየደቂቃ ነው የሚመጣው። በተለይ የሆነ ቤት ምናምን አውሮፓ ቤት ብትሄድ በየደቂቃ እሱንም fair አይደለም። 1000 1000 ብታገኝ fair አይደለም። በቀን 1000 ብታገኝ fair አይደለም። ለምን platform ኡ ይሄ አይደለም የሚፈልገው። Platform ላይ የተሰርቶ coin የሚባል ነገር አይገኝም። So ምን ይደረጋል? ይደብራችኋል፣ ትታችሁ ትሄዳላችሁ። ከዛ ትታችሁ ትሄዳችሁ በኋላ ሌሎች ልጆች ኧረ ፖፖ አይነፋም፣ ኧረ ፖፖ እንደዚህ ነው ብላችሁ ትነግራችኋላችሁ። እነዛም ይደክማሉ። ብዙ ሰው አሁን ፖፖ ላይ ትቶ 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 እየሄደ ነው። ሄዶ ግን ተመልሶ የሚመጣም አለ። አንዳንዱ ሳይገባው፣ አንዳንዱ የሚያስረዳው አጥቶ፣ አንዳንዱ ባከፋፍቱ ተበልቶ ስለሆነ ይሄ platform አናበላሸው፣ በደንብ እንጠንቀቅለት። እኔ ይሄ ነገር በጣም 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 ከባድ ነው። ሊወራበት ሊታሰብበት በጣም ሊታይ የሚገባ ነገር ነው። አንድ ጭንቅላት እንደረሰው ወደኋላ ልናስብበት የሚገባ ነገር ነው። ይሄን ነው ምላችሁ። እንግዲያው ከዚህ ውጪ ሌላ ምላችሁ ነገር ቢኖር ያው ስልኳ አታስገድዳችሁም። ወረቀትም ቢሆን color copy print አድርጋችሁ color print ን copy ታደርጉና በወረቀትም እንደዚህ እያስተማራችሁ መሄድ ትችላላችሁ። ይሄን አድርጉ። ከዛ ውጪ ደግሞ ሌሎች ሰዎችን የምትሰበስቧቸው፣ ሰዎችን የምታገኙባቸው፣ ሰዎችን የሆኑ ሰዎች የምታመጡባቸው መንገዶችን በቀጣይ ቪዲዮ ላይ ይሰራላችኋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትዘነጉ። በርቱ፣ ጠንክሩ፣ ተስፋ አትቁረጡ። ፖፖ ተስፋ የሚቆረጥበት application አይደለም። እውነቴ ነው የምነግራችሁ፣ እግዚአብሔርን በጣም የሚደንቅ application ነው። ካላችሁ invest አድርጉ፣ ተፋልጡ። Invest አድርጋችሁ lucky box የሚያስቀምጣችሁ በትንሽ ቀን፣ አሁን እነሱ እኮ ቀድማችሁ ስለሄዱ ነው። በትንሽ ቀን ውስጥ ከማንም ትበልጣላችሁ፣ ከኔ ከማናችንም ትበልጣላችሁ። ነገርኳችሁ። በቃ 10 ለ5 ምናምን እኮ የሚደረደረው ሰው ደርድሩት፣ ካልሆነ ሌላ ሰው እየደረንትን ካላለ በቀን 100 ምናምን ብር ብታወጡ ነው፣ 150 165 ብታወጡ ነው። ግን ላላገኘ ሰው፣ እዚህ platform ላይ ምንም ላልሰራ ሰው ደግሞ በቀን 150 ብር አውጣ ማለት ከባድ ነው። ወይ ስለ platform በደንብ ላልገባው ሰው ይሄን አውጣ ማለት ከባድ ነው። ይሄን እዚህ ጋር ያለው 1000 የናፈቀው፣ 1000 ብር የናፈቀው ሰው ሊሆን ይችላል። በቀን 150 ብር አውጣ ለ lucky box ማለት is በጣም difficult ነው። በትንሹ ከ10,000 coin በላይ ነው የሚያልቀው። 10,000 coin ማለት በጣም ጤንጤ ነው። 100,000 coin እውነት 500 ለ50 500 ለ50 መቶ 25,000 coin አለቀ ማለት ነው በአንድ ጊዜ በ5 ደቂቃ ምናምን። ስለሆነ ይሄ በጣም ደስ የማይል ነገር ነው። ተመልካቾች ቪዲዮን like አድርጉት። ይመቻችሁ። ቻው።